እኔ ብቻ አይደለም፣ ለእኔ አይደለም እኮ እንትን ማለት ያለብህ፣ በአንተና በሄለን ምክንያት ማለት ነው እንዳለ ብዙ ውጭ ሀገር የሚኖሩ ሰዎች ራሳቸውን ታመው አንዳንዳቸው ሆስፒታል ምናምን ነው።
ትክክል አብርሽዬ። አዎ ምን ያህል ታመመ አለ፣ ምን ያህል አለቀሰ አለ፣ በእነሱ ፍቅር ለምን ተለያዩ ብለን ምን ያልሆነው አለ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። እስኪ አብርሽን የምትወዱ በ like አሳዩኝ። እውነት ለእኛ ተቆርቋሪ እንደ ቤተሰብ አይቶን ለምን ይጨነቃሉ ብሎ ሂዶ ያለውን ነገር አጣርቶልናል እና ከልብ እናመሰግናለን አብርሽዬ። ያው እነሱ መናገር ባይፈልጉም እነሱ ቢደባብቁም እኛ እኮ እውነታውን ከእነሱ አፍ እንስማ ብለን ነው እንጂ ያለውን ነገር አውቀናል። ግን እነሱ ቢነግሩን ብለን ነው። እናማ ቤተሰብ ብዙ ሰው አልቅሷል፣ ብዙ ሰው አንብቷል። በቲክቶክ መሳቂያ ሆነናል። እናንተ ጅሎች፣ እናንተ ከብቶች ተብለናል፣ ተሰርበናል። ለምን እነሱ ተለያዩ ብለን በጣም ከልባችን ስላዘነ ነው ይሄ ሁሉ የደረሰብን። እሱ ግን አልተረዳንም፣ እንደ ቤተሰብ አላየንም፣ ነገሩ እንድናውቅ አልፈለግም። ስለዚህ በቃ አታልቅሱ፣ አትሰቡ፣ አትጨናነቁ። ዋናው ነገር ሰላም የሆኑ እሱም አንድ ሳምንት ያህል እንግዲህ እንትን ብሎ ያለውን ነገር ይረሳዋል። ምንም ማድረግ አይቻልም። መቼም ትዝታ ባይረሳም ይረጋጋል ብዬ ተስፋ አደርጋለሁ።